ትዕይንቱ የሚጀምረው የአርኪኦሎጂ ፕሮፌሰር በሆነው ሆፐር ሲሆን ከዋሻው boss ጋር በመሆንም በ1970ዎቹ የወጣቶችን ምንጭን ሲፈልጉ ዋሻ ውስጥ በመግባት የተሰወሩትን ቤተሰቦች እየፈለገ ነው። ከዚያም ግን በርቀት አንድ ዋሻ እንዳለ ያስተውላል። የዋሻው መግቢያ ላይ ሲደርስም ሽጉጡና አለባበሱ ከዛ ዘመን ትውልድ የወጣ የሚመስል በጊዜ ውስጥ ቆሞ የቀረ የሚመስለውን ካውቦይ ሰው ተመለከተ። በግኝቱ በጣም የተደናገጠ ሆፐርም ወደ ኋላ ተመልሶ ወደ ቤቱ ይሄዳል። በግልጽም ይህንን የአሰሳ ጉዞ ያዘጋጀው ከአስተማሪነት ረዳቶቹ ቴይለርና ጃኪ ጋር ነው። ነገር ግን ሆፐር ቤት ከደረሰ በኋላ ሁኔታው እንደተለወጠ ነገራቸው። እናም ፕሮፌሰሩም ብቻውን ወደ ዋሻው ለመመለስ ወሰነ። ሆፐር ወደ ዋሻው ሲገባም በውጭው ዓለምና በዋሻው መካከል ያለውን የከባቢ አየር የሚለያይ ሽፋን እንዳለ አወቀ። ሽፋኑንም ለማቋረጥ ወሰነና በቀድሞ ጉብኝት ላይ ያለው ካውቦይም መንቀሳቀስ ጀመረ። በሌላ በኩል ፕሮፌሰሩ ከሄደ 2 ቀናቶች አልፈዋል። ነገር ግን እስካሁን ድረስ ቴይለርና ጃኪ ስለሱ ምንም አይነት ዜና አልሰሙም። ስለዚህም እሱን ለመፈለግ ይወስናሉ። ከዛም የራሳቸው SUV መኪና ስለሌላቸው ቴይለር የሚወዳትን ካራን ጠርተው የአባቷን SUV እንድታወሳቸው ይጠይቋታል። እንዲሁም የካራ እህት ቪቪስም የትምህርት ቤት ፕሮጀክት ስለነበራት ከእነሱ ጋር እንድትሄድም ካራ እሷን ለመውሰድ ወሰነች። በተጨማሪም ግን የቪቪስ ጓደኛ ፈርቢም አብሯቸው መጥቷል። ከዛም ልጆቹ ደርሰው የሆፐር ወላጆችን van አገኙት። ፕሮፌሰሩም ይህንን ሁሉ ጊዜ ቤተሰቡን በዋሻ እንደሚፈልግ እንጂ ከዚህ ቀደም ለተነገረላቸው በሰባዎች ውስጥ ላሉ ሌሎች ሰዎች አልነበረም የሄደው። ከዚያም ግን እነሱም ወደ ተለየ የዋሻው ክፍል የሚወስድ አሮጌ ገመድ ያገኛሉ። እዚያም ግን ገመዱን ሲመለከቱት ገመዱ ተቆርጦ ነበር። ሆኖም ግን ቀድሞውኑም በጣም አርጅቶ ስለነበር የሆፐር ገመድ እንዳልሆነ ወዲያውኑ ይረዳሉ። በተጨማሪም ግን ዋሻው ጥልቅ መሆኑንም ደርሰውበታል። እናም ልጆቹ ወደ ዋሻው የበለጠ ለመውረድም ወሰኑ። እነሱን ለመቀላቀል በጣም የፈራው ፈርቢንም ከውጭ እንዲከታተል ትተውት ይሄዳሉ። ካራም ግን ወደ ታች ስትወርድ ሆፐር ቀደም ብሎ ያገኘውን የማይታይ ሽፋን አገኘችው። አየሩን ሙሉ በሙሉ እንደሚለውጠውም አስረዳቻቸው። ከዚያም ግን ሽፋኑን አልፈው ለመሄድ ይወሰናሉ። ወደ ሆፐር ስንመለስ ከጥቂት ደቂቃዎች በኋላ ካውቦዩን ሲከተለው እንግዳ ነገር ይሰማው ጀመር። እንዲሁም እንግዳ የሆነ የብርሃን ብልጭታዎችንም ያስተውላል። የሚመስለውም ግን አንድ ሰው ያለማቋረጥ የዋሻውን መግቢያ በትልቅ ብልጭታ ወይንም በሆነ ነገር እያበራ እያጠፋ ነው። ከዚያም በኋላ ግን በድንገት የሚጮህ ድምፅ ሰምቶ ከዋሻው ያመልጣል። ቀደም ሲል እንዳየነው ከሆነ ሆፐር ወደ ዋሻው የገባው ገና ፀሐይ እየወጣች እያለ ነበር። ነገር ግን በውስጡ ከ5 ደቂቃ ባላነሰ ጊዜ ውስጥ ቢቆይም ሲወጣ ግን መኪናው ከመጠን በላይ በበቀሉ እጽዋቶች የተሸፈነ ሲሆን እንዲሁም ጊዜውም ምሽት ሆኖ ነበር። ስለዚህም የውጭው ዓለም በጣም የተለየ ሆኖበታል። የሚመስለውም በዋሻው ውስጥ ለጥቂት ደቂቆች መቆየት በውጪ አስርተ ዓመታትን የመቆየት ያክል ነው። እንዲሁም እሱም የካራን SUV መኪናንና የጃኪን ቦርሳንም አግኝቷል። ስለዚህም ወደ ዋሻው ለመመለስ ወሰነ። ወደ ልጆቹ ስንመለስ እነሱም ዋሻውን ማሰስ ጀምረዋል። ነገር ግን እነሱም በተመሳሳይ በድንገት የሚጮህ ድምፅ ይሰማሉ። እናም ልጃገረዶቹ ከጃኪ ጀምሮ ከዋሻው ለመውጣት ይወስናሉ። ነገር ግን ገመዱ በድንገት ተቆረጠና ወደቀች። ጃኪንም ሆነ ሊያድናት የሞከረው ታይለርንም ጨምሮ ሁለቱም ተጎድተዋል። ታይለርም ከዚያ ሁለተኛውን ገመድ ጎትቶ ያኛውም ቢሆን እንደተቆረጠ ለማወቅ ቻለ። ቡድኑም ግን እነሱን ለማስደንገጥ ብሎ ገመዱን የሚቆርጠው ፈርቢ እንደሆነ ማሰብ ይጀምራሉ። እናም ከፈርቢም ጋር በሬዲዮ ለመገናኘትም ይሞክራሉ። ፈርቢም ግን ምንም ምላሽ አልሰጣቸውም። ብዙም ሳይቆይ ከሬዲዮኑ አንዳንድ የታፈኑ ድምፆች ይሰማሉ። እነሱም ግን ፈርቢ ነው ብለው ማሰብ ይጀምራሉ። ምንም አማራጭ ስለሌላቸውም ቡድኑ በዋሻ ውስጥ የበለጠ ለመንቀሳቀስና ለማሰስ ይወስናሉ። የተጎዳችውን ጃኪን ግን ብቻዋን ይተዋታል። ከዚያም ከዋሻው ማዶ ሲደርሱ ቡድኑ የተቆረጠ ገመድና የፈርቢን አስክሬንን ያገኛሉ። እንዲሁም አንገቱም የተሰበረ መሆኑንም ለመረዳት ቻሉ። ከዚያም ምን እንደደረሰበት ለማየትም ከፈርቢ ካሜራ የተቀዳውን እንደገና መመልከት ይጀምራሉ። እናም ፈርቢ ከሆፐር አባት ጆርናል እንደገለጸው ዋሻው ሰዎችን የሚፈውስ አስማታዊ ውሃ ይገኝበታል። የሆፐር እህት ስለታመመችም ቤተሰቡ ውሃውን ለመፈለግ ወደ ዋሻው ለመሄድ ይወስናሉ።
ከዋሻው ውጪ ለብዙ ቀናት ካሳለፈ በኋላ ፈርቢ ሞቷል ተብሎ የሚገመተውን ጓደኛውን ለመፈለግ ወደ መኪናው ለመሄድ ወሰነ። ለሱ ሙሉ ቀን ቢሆንም የተቀረው ቡድን ግን በዋሻው ውስጥ ለሰከንዶች ብቻ እንደቆዩ ነው የሚሰማቸው። ከዛም ግን ፈርቢም ወደ ዋሻው ሲገባ ገመዱ ይቆረጥበታል፣ ይወድቃል። ነገር ግን አልሞተም ነበር። ለሰዓታት ያክልም ራሱን ስቶ እዚያው ይተኛል። እናም ታይለርን ለማነጋገርም ቆይቶ ይነቃል። ነገር ግን በድንገት አንድ የዋሻ ሰው አጠቃውና እዛው ይገለዋል። በዋሻው ውስጥ ለአንድ ሰዓት ያክል ብቻ የቆዩ ቢሆንም የቀረጻው የጊዜ ሰሌዳ ግን ለበርካታ ቀናት ስለሆነ ቪቪስ ይህንን ትርጉም የለሽ ብላ ትመለከተዋለች። ታይለርና ጃኪ ሁለቱም ስለተጎዱ ካራና ቪቪስ ብቻ ናቸው የሚቀሩት። እናም መውጫ መንገድና እርዳታ እንዲያገኙም እንዲሄዱ ይወሰናል። ቪቪስ ገና ልጅ ስለሆነችም ካራ ለብቻዋ በገቡበት መንገድ ለመውጣት ትወስናለች። ሆኖም ግን ስትወጣ ቦታው ፍጹም የተለየ ቦታ ሆኖ ልታገኘው ቻለች። አሁን ላይ ምንም አይነት የእጽዋት ምልክት የለም። እንዲሁም አየሩም ቢሆን እንግዳ ሆኖ ይሰማታል። ይህም ግን ካራን የመተንፈስ ችግር እንዲያጋጥማት ያደርጋል። እንዲሁም በመንገዷ ላይም አንድ ትልቅ የአቧራ አውሎ ንፋስ ሲመጣ ትመለከታለች። ከዚያም በሰማይ ላይ የሶስት ማዕዘን ቅርጽ ያለው ግዙፍ ነገር ትመለከታለች። ለእርዳታ መደወል ስላልቻለችም ወደ ዋሻው ትመለሳለች። ነገር ግን እርዳታ ለማግኘት እንኳን አልሞከርሽም በሚል ሰበብ ሌሎቹ ይወቅሷታል። እሷ የተወቀሰችበት ምክንያትም በዋሻው ውስጥ ጥቂት ሰከንዶች ብቻ ስላለፉ ሲሆን እሷ ግን ውጪ ለ30 ደቂቃ ያክል ነበር የቆየችው። ቡድኑም ከዋሻው ውጭ ያለው ጊዜ ከዋሻው ውስጥ በበለጠ በፍጥነት እንደሚሮጥ ወዲያውኑ ይገነዘባሉ። ይህም በዋሻው ውስጥ ያለው ክስተት በዝግታ እንዲንቀሳቀስ ያደርጋል። ታይለር አክሎም በገደሉ አናት ላይ ያሉት ገመዶች በፍጥነት እያረጁ ያሉትም ከገደሉ ጎን ባለው ፍጭት የተነሳ እንዲቆራረጡ ስለሚያደርግ እንደሆነ ይነግራቸዋል። በዚህ ምክንያትም ቪቪስ የፈርቢን ቪዲዮ በድጋሚ በመመልከትም የፀሐይ ሁኔታ በፍጥነት መቀያየሩን ለመገንዘብ ቻለች። እሷ በተጨማሪም ብሩህ በጋና ጨለማው ደግሞ ክረምት መሆኑን ትገልጻለች። የወቅቶቹ ዑደትም በአንድ ሰከንድ ውስጥ እንዲታይ ያደርጋል። ይህም ማለት አንድ ዓመት ሙሉ በአንድ ሰከንድ ውስጥ ያልፋል ማለት ነው። ስለዚህም በዋሻ ውስጥ ከገቡ በኋላ ወደ 5400 ዓመታት የሚጠጉ ዓመታትን እንዳሳለፉ አስልተን ማወቅ እንችላለን። ከዚያም ካራ ወደ ላይ ለመውጣት ስትሞክር በድንገት በጣም የወደፊትና ከፍተኛ የቴክኖሎጂ መሰላል በጠፈር ልብስ ከተሸፈነ ግዙፍ ነገር ጋር አብሮ ወደ ዋሻው ውስጥ ይወርዳል። ከየት መጣ ሳይባልም በድንገት የዋሻው ሰው ታየና ግዙፉን ፍጥረት ማጥቃት ጀመረ። ነገር ግን ገዳይ ባልሆነ መንገድ ሊያዝ ቻለ። ቡድኑም ወደ ሌላ የዋሻው ክፍል ለመሸሽ ይወስናሉ። እዚያም ግን ካውቦዩን ጨምሮ የሆፐር ወላጆችን አስክሬንን አገኙ። እንዲሁም ከሌሎች ሶስት የዋሻ ሰዎች ጋርም ተፋጠዋል። ታይለር ሰዎቹን ለመዋጋት ወሰነ። ነገር ግን በአሰቃቂ ሁኔታ ይገሉታል። ልጆቹ ግን በአጋጣሚው ወደ ዋሻው ማዶ ይሸሻሉ። ካራም ከሄደችበት ተመልሳ ስትመጣ ሬሳውን አገኘችው። እናም በእሱ ላይ እያለቀሰች እያለም ከ alien ኑ ጋር ትፋጠጣለች። እሱም የታይለርን አካል አንስቶ ወደ ውሃው ገንዳው ከተተው። በሚያስደንቅ ሁኔታም ውሃው ቴይለርን ወደ ሕይወት ለማምጣት ችሏል። የዋሻው ሰዎችም ግን ተመልሰው መጥተው alien ኑን ማጥቃት ጀመሩ። የአየር መሸፈኛውንም ሲያወልቁበት መተንፈስ ለማይችለው አየር ይጋለጣል። ቢሆንም ግን አሁንም ሁሉንም የዋሻ ሰዎቹን ለመቆጣጠር ችሏል። ከመሞቱ በፊትም ለቡድኑ ብዙ የሚዲያ ክሊፖችን እያሳያቸው እነሱ በመጥፋታቸውና ሰዎች የሰው ዘርን ለመጠበቅ ወደ ሌላ ፕላኔት መሄድ መጀመሪያቸውን የሚያሳዩ ብዙ ቪዲዮዎችን አሳያቸው። በዚህ ጊዜም ቡድኑ መመለስ እንደሌለበት ይገነዘባል። እናም አሁን ከዚያ ለመውጣት መወሰን ወይንም ለዘላለም እዚህ መኖር እንዳለባቸው መወሰን አለባቸው። ነገር ግን ቴይለር በመጨረሻም ክፉኛ የተጎዳውን ሆፐርን ከሌላ ወፍራም ግድግዳ ፊት ለፊት አገኘው። እዚያም ለረዥም ጊዜ ናፈቀውን የሆፐር እህትና የወላጆቹን ፏፏቴ ለመያዝ ሲዋጉ የነበሩ በተለያዩ ዘመን የነበሩትን የታሰሩ ሰዎችን የያዘውን ፏፏቴ ሊያገኙት ቻሉ። ሆፐርም አጠቃላይ ዋሻው ፏፏቴውን ለመጠበቅ የተነደፈ ስርዓት እንደሆነና እያንዳንዱ ሽፋን የተለያየ የጊዜ ፍጥነት እንዳለው ያብራራላቸዋል። ይህም በጥልቁ ሽፋን ውስጥ ያለው ጊዜ ከቀዳሚው ሽፋን በጣም ያነሰ ያደርገዋል። እናም ቡድኑን የተጎዳችውን ጃኪንና የሞተውን ፈርቢንን ለመፈወስ ውሃውን ይጠቀማል። ነገር ግን በቀሪ ዋሻ ሰዎች ጥቃት ይሰነዘርባቸዋል። የሚሄዱበት ቦታ ስለሌላቸውም ከዋሻው ውጭ ለመውጣት የ alien ኑን ከፍተኛ የቴክኖሎጂ መሰላል ለመጠቀም ወሰኑ።
ሆኖም ግን የዋሻው ጫፍ ላይ ሲደርሱ መግቢያው በውሃ የተሞላ መሆኑን አወቁ። ካራ በንብርብር ውስጥ ለመግባት ትሞክራለች። ነገር ግን በድንገት እንግዳ በሆኑ ፍጥረታት ትወሰዳለች። ይህም የወሰዳት ግን በጊዜ ሂደት የተለወጠ ሰው ነው። ከትንሽ ቆይታ በኋላም ሙሉ ለሙሉ አዲስ ልብስ የለበሰችው ካራ ወደ ዋሻው ትመለሳለች። ከዚያም ተከትሎ ፈርቢ፣ ሆፐርና የሆፐር ወላጆችን ጨምሮ ሁሉም ሰው ከዋሻው ለመውጣት ከፍተኛ የቴክኖሎጂ ገመድ ይጠቀማል። በፊልሙ መጨረሻ ላይ ፈርቢ፣ ሆፐር፣ ወላጆቹና እህቱ ሁሉም ወደ ሕይወት ተመልሰዋል። እናም አሁን ላይ ወደ አዲሷ ምድር በሚያመራው ትልቅ የጠፈር መርከብ ላይ ናቸው። ያያችሁት ፊልም እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ጽድት ጽድት ያሉ ፊልሞችን ለመመልከት ከሁለቱ ካስቀመጥኩላችሁ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።